ታሪኩ እንግዲህ እንቺ ቦታ ጥንታዊት ታሪካዊት እንደሆነች በአባቶች ይነገራል፣ በመጻሕፍትም ተጽፎ እናገኘዋለን። እና ቀድሞ በሕገ ልቦናም አምልኮት ይደረግባት የነበረች ቦታ ናት። ሕገ ልቦና ዘመነ አበው ነው። ሕገ ልቦና የሚባለው የእነ አብርሃም ዘመን ማለት ነው። እና በዚህ ቦታ ላይ የኩሽ ነገዶች የነገደ ካም ዘር የአባይን ወንዝ በመሻገር ወደዚህ እንደመጡ ይናገራል። እና በዚህም ሲመጡ ብዙ እስራኤላውያንም መጥተው እዚህ እንደሰፈሩ ይናገራል ታሪኩ ማለት ነው። እና በዚህም ሲኖሩ በሰላም ይኖሩ እንደነበር ማለት ነው። በዚያን እንግዲህ ሕገ ልቦና ማለት ምንም ሕግ ስርዓት የሌለበት አምላካቸውን ፈልገው የሚያገኙበት ጊዜና ሰዓት እንደነበረ ነው ታሪክ የሚያስረዳን ማለት ነው። እግዚአብሔር እያሉ ይጠሩ ነበር። የቦታዋን መጠሪያ ስም ማለት ነው። ሀገር እግዚአብሔር ማለት የእግዚአብሔር ሀገር ማለት ነው። እና የእግዚአብሔር ሀገር እያሉ ይጠሩ እንደነበር በዚህ በሕገ ልቦና ያስረዳናል። እና በሕገ ልቦና እነዚሁ ነገዶች በመሸጋገር ደግሞ ወደ ሕገ ኦሪት፣ ወደ በብሉይ ኪዳን ማለት ነው፣ የኦሪት መስዋዕት ይሰዋባትም የነበረች ቦታ እንደነበረች በታሪክ ያስረዳል። እነዚህ በሕገ ልቦና ይኖሩ የነበሩት ወደ ሕገ ኦሪት በመሸጋገር የኦሪት መስዋዕት ይሰዉ እንደነበረ ማለት ነው። እንግዲህ በኦሪቱ ጊዜ የኦሪት መስዋዕት ይሰዉ እንደነበር፣ በግ፣ ወላይም፣ በጎችም ላሞችም እንደዚህ እየተመረጡ ይሰዉ እንደነበረ በዚህ ይናገራል ታሪኩ ማለት ነው። እና በዚህም ሲሰዉ ማለት ነው የቦታዋን ታላቅነት፣ የቦታዋን ጥንታዊነት ማለት ነው ሲያስረዳን በዚህ የኦሪት መስዋዕት ይሰው እንደነበር እነዚሁ ነገዶቹ ማለት ነው የአባይን ወንዝ በመሻገር እንደመጡ ይናገራል። ይቺ ቦታ ጽርሐ አርያም ትባል ነበረ። በዚያ በሕገ ኦሪት በብሉይ ኪዳን ዘመን ማለት ነው። የአርያም አዳራሽ እያሉ ይጠሯት እንደነበረ ነው። እና እነዚሁ በዚሁ መስዋዕትን እየሰው እንደቆዩ ይናገራል። ስርዓትም እዚህ የኦሪት መስዋዕት ስርዓት ያደርጉ እንደነበር ነው የሚናገረው። እና ከዛ እንግዲህ መጀመሪያ ወደ ሐዲስ ኪዳን ደግሞ ስንመጣ የሐዲስ ኪዳንም ለመጀመሪያ ጊዜ አክሱም ጽዮን እንደተቀበለች ይናገራል። አዲስ ኪዳንም እንደዚሁም ደግሞ እነ ተድባበ ማርያም አሁን ያለንባት መርጡለ እና በ333 ዓመተ ምህረት ማለት ነው። በ333 ዓመተ ምህረት እንግዲህ ዋደው ፈለገ ግዮን ወመጽኡ ምድረ ጎጃም ይላል። የግዮንን ወንዝ እንግዲህ ኢትዮጵያን የሚከባት ኢትዮጵያን የሚከብ ወንዝ ማን ነው? ግዮን ነው፣ አባይ እንለዋለን። እነዚህ ከአራቱ ወንዞች አንዱ አባይ ኢትዮጵያን ይከባታል እና የአባይን ወንዝ በመሻገር አብርሃ አጽብሃ እንዲሁም ጳጳሱ አቡነ ሰላማ የግዮንን ወንዝ ተሻግረው ወደዚህ እንደመጡ ይናገራል። እና አብርሃ አጽብሃ እንዲሁም ጳጳሱ አቡነ ሰላማ ወደዚህ ቦታ መጥተው በ333 ዓመተ ምህረት ማለት ነው እዚህ ወደ ማዶ ላይ ግንብ ወሬ በወሬ ሳይሰራ ይቀር እና እዛ ቦታ ላይ ቤተክርስቲያን እንደሚጀምሩ ቀድሞ ትንቢትም ተነግሮበት እንደነበር አባቶቻችን ይናገራሉ። እና እዛ ቦታ ላይ ጀመሩት ነው የሚለው። የምታዩትን ቤተክርስቲያን እዛ ጀመሩት ነው የሚለው። እና እዛ ሲጀምሩት መሬቱም ሲቆፍሩት እሳት እያወጣ እምቢ ይላቸዋል፣ ድንጋዩም እሳት እያወጣ እምቢ ይላቸዋል። ስለዚህ እግዚአብሔርን በጸሎት መጠየቅ አለብን፣ እግዚአብሔር ባይፈቅደው ነው አሉና እግዚአብሔርን በጸሎት መጠየቅ አለብን ብለው ተራራማ ቦታዎችን መምረጥ ጀመሩ ነው የሚለው። ምክንያቱም እግዚአብሔር ካልፈቀደ፣ የእግዚአብሔር መልካም ፈቃድ ካልሆነ ምንም ማድረግ ስለማይቻል ማለት ነው። እና እነሱ እግዚአብሔርን በጸሎት መጠየቅ አለብን ብለው አሁን ያለንበት የኦሪት መስዋዕት ይሰዋበት የነበረ ቦታ ነው። ይህንንም መረጡ። እዚህ ወደ ማዶ ላይ ግንብ ወሬ ወይም የቅዱስ ሚካኤል ቤተክርስቲያን አሁን ተተክሏል እዛው ላይ ማለት ነው። እና ያንንም መረጡ ይላል። ወደ ማዶ ላይ ደግሞ ሰላምጌ አለ። እንግዲህ ሰላምጌም ሰላማና ጌታ እንግዲህ የመድኃኔ ዓለምና የአቡነ ሰላማ ቤተክርስቲያን ያለ ያንንም መረጡ ይላል። አሁን ነው የተተከለ እሱ ማለት። እንዲሁም ዜናው አለ። ዜና ማለት መናገር ነው። ዜናው ይለዋል እና መናገር። ከዛ እነዚህ አራቱን መረጡና በአራቱ ቦታዎች ላይ አብርሃ አጽብሃ፣ ጳጳሱ አቡነ ሰላማ ከሳቴ ብርሃን እንዲሁም ደግሞ ኤፍሬም የተባለ የኦሪት ሊቀ ካህናት ይለዋል። እና እነዚህ አራቱ ቦታዎች ላይ ሱባኤ ገቡ። ምን ለማድረግ? ቤተክርስቲያን ለመስራት ማለት ነው። አንድ ቤተክርስቲያን ለመስራት ያሰቡ ይህን የምታዩትን ቤተክርስቲያን ለመስራት ማለት ነው። ሱባኤ ሲገቡ እግዚአብሔር በራእይ ቀጥታ እዚህ ጋር ያሳያቸው ማለት ነው።
አራታቸውም አንድ አይነት ራእይ አዩ። ለ3 ቀን በአንድ አይነት ቀናት ነው። ለ3 ቀናት ሱባኤ እየገቡ አንድ አይነት ራእይ አዩ። ያም ራእይ ማለት ነው እዚህ ቦታ ላይ 12 አንድ አምድ ኑሮ የአምዱ 12 ክፍል ሆኖ አዩት እና አንድ ቤተክርስቲያን ተተክሎ 12 ቤተ መቅደስ እንደሚኖር በራእይ እግዚአብሔር ያሳያቸው። በ333 ዓመተ ምህረት ይህንን የምታዩትን ቤተክርስቲያን በወርቅና በብር በእንቁ አስጊጠው ሰሩት ነው የሚለው። 133 ዓመተ ምህረት እስከ 842 ዓመተ ምህረት ድረስ የቤተ ክርስቲያን አገልግሎት ሲሰጥ ቆየ ነው ባጭሩ። አገልግሎት ሲሰጥ ከቆየ በኋላ በ842 ዓመተ ምህረት በዩዲት ጉዲት እንደተቃጠለ ነው የሚናገረው። እንግዲህ ይህንን አብርሃ አጽብሃ እንዲሁም ጳጳሱ አቡነ ሰላማ በመባረክ ሌሎቹ ደግሞ በማስተባበር ማለት ነው ነገስታቶቹ ይህንን ቤተ ክርስቲያን በወርቅና በእንቁ አስጊጠው ሰሩ። ከዚያ ካሰሩ በኋላ እንግዲህ የተለያዩ ስያሜዎች እንዳልኳችሁ ሀገረ እግዚአብሔር፣ ጽርሐ አርያም እየተባለች እና ሀገረ ሰላም እንዲሁም የቦታዋንም ስያሜ እንግዲህ ጽር ያለውን አርያም ያለውን እንግዲህ ጽር ያለውን ማርያም፣ አርያም ያለውን መርጡል እንግዲህ መርጡ ለማርያም እንግዲህ ጽር ያለው መርጡ ለአርያም ያለው ማርያም መርጡ ለማርያም ብለው ሰየሙት ነው የሚለው በእንትን ማለት ነው። ምንድነው እንግዲህ መርጡል ብዙ አይነት ትርጉም አለው። የማርያም ቤት እንደማለት ነው። የማርያም ቤት፣ የማርያም አዳራሽ፣ የማርያም የጸሎት ቤት እንደማለት እና ይህንን ሰየሙት ይላል። ይህንን ስያሜ ከሰየሙ በኋላ ማለት ነው እዚህ ቦታ ላይ አጠቃላይ የቦታዋን መርጦ ለማርያም ብለው ሰየሟት። እንዲሁም በአካባቢ የሚኖሩ ህብረተሰብም እንዲሁ ነው መርጦ ለማርያም እያሉ ይጠራሉ። መርጦ ለማርያም፣ ለማርያም መርጦ ጥሩ ነገር እንደመስጠት ማለት ነው። መርጦ ለማርያም እና ይህንን ብለው የአስተዳዳሪውም የመጠሪያ ስም እንዲሁ ደግሞ ርዕሰ ርዑሳን ብለው ሰየሙ ይላል። እንግዲህ እዚህ ገድለ አብርሃ ወአጽብሃ በግዕዝ የተጻፈ አለ፣ እዛ ላይ ይናገራል። ምንድነው ርዕሰ አለቃ ሆነ የአለቆች አለቃ እንደማለት ነው። እና ይህንን ብለው ሰየሙ። ከዛ በኋላ ማለት ነው እዚህ ቦታ ላይ ይህንን ስያሜ ከሰጡ በኋላ በደናግል መነኮሳት እንዲሁም በዲያቆናት ቅዳሴው እንዲቀደስ ብለው ስርዓት ሰሩ። ከዛ ጀምሮ ያው ስርዓቱ በዚህ ነው ማለት ነው እየተካሄደ ያለው። እና ይህን እንዲሁ ከሆነ በኋላ የቦታዋን ስያሜ ሰጡ፣ የአለቃውን ስያሜ ሰጡ። ከዛ በኋላ መነኮሳትና ዲያቆናት እንዲቀዱ ስርዓቱን ሰሩ። ይህንን ብለው እንግዲህ ከዛ የቤተ ክርስቲያን ተሰርቶ አበቃ። ቅዳሴው ሁሉ ነገር እንዲቀደስበት እንዲወደስበት አደረጉ ይህንን ቤተ ክርስቲያን ማለት ነው። ይሄ ቤተ ክርስቲያን እንግዲህ በእውነት እውነት ለመናገር የዚህች ቦታ ታሪክ ማለት ነው እንዲህ ባጭሩ ጊዜና ባጭር ሰዓት ነግሮ የሚያልቅ አይደለም።